ሁለቱ የኢቢኤስ ሰራተኞች እንግዲህ አስፋው መሸሻና ሊያ የሰርግ ፕሮግራማቸውን ከ4 ወር or ከ5 ወር በፊት አሳይተው ነበረ። ዛሬ ደግሞ ሊያ እንግዲህ አርግዛ መጥታለች ማለት ነው። የአጥር ወፍ አትስማሽ ማለት እንወዳለን ማለት ነው። እንግዲህ እንደምታስታውሱት ከ4 ወር ወይም ከ5 ወር በፊት አስፋው መሸሻና ሊያ የሰርግ ፕሮግራማቸውን አሳይተውን ነበረ። ያኔ ግን የእውነት ሰርግ አልመሰለንም ብዙዎቻችን። ያው የኢትዮጵያዊ ባህላችንን የገጠራማው ክፍል የሰርግ ስነ ስርዓትና ከተሜው ጋር ያለውን እንትን ለማነጻጸርም ችለን ነበረ በሰዓቱ ማለት ነው። ያንን ባህላችንን ጠፍቷል አልጠፋም፣ እንዴት ነው የሚጀምረው፣ መሰረቱ እንዴት ነው፣ ልጅህ ለልጄ ተብሎ ሽማግሌዎች ሲላኩ ያለውን ሁኔታ በኢቢኤስ ላይ አሳይተውን ነበር ማለት ነው። የዛኔ ለህዝቡ ምን ያክል ተረስቷል፣ ምን ያክል አሁን ላይ ያለ ባህላችን የሚለውን ለማሳየት ያደረጉት ፕሮግራም ነበር የመሰለን እውነት ለመናገር። ዛሬ ደግሞ እንግዲህ የልጅ አባት ሊሆን ሊያም ልትወልድ ጥቂት ቀናቶችን ነው የቀራት። እንግዲህ የአጥር ወፍ አትስማሽ የሚለውን ፕሮግራም አዘጋጅተዋል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ለአስፋው መሸሻና ለሊያ እንኳን ደስ ያላችሁ ለማለት እንወዳለን። ያኔ ሰርጋችሁ ሲደረግ ወይንም የሰርግ ፕሮግራማችሁ ሲደረግ የእውነት ሰርግ አልመሰለንም ነበረ። አሁን ላይ ደግሞ እንግዲህ ሊያ እርጉዝ ሆና መጥታለች ማለት ነው። ይሄ ነገር ግን ፈጠነ። ከሰርጉ በፊት ነው እንዴ የተደረገው ነገሩ? ያው ተቅሪበን ማለት አንድ 4 ወር ወይም 5 ወር ነው ያን ፕሮግራም ካየነው የሆነው ማለት ነው። ለማንኛውም እንኳን ደስ ያላችሁ። እውነት ለመናገር ደስ ይላል። የሰው ልጅ ራሱን ሲተካ አይኑን ባይኑ ሲያይ ደስ ይላል። እዚች ዓለም ላይ የሚያስደስተው ነገር ትልቁ ነገር ልጅ ወልዶ አይኑን ባይን ማየት ነው ማለት ነውና እንግዲህ አስፋው መሸሻ እንደምታውቁት ካሁን በፊት የትዳር አጋሩን በሞት አጥቷል። እንደውም በጣም የሚያሳዝን እንትን ነበረ። አባቱንም እንዲሁም ባለቤቱን በአንድ ቀን ነበር ያጣውና ሀዘኑ በጣም ከባድ ነው። በጣም ውስጥ ይጎዳል። ያንን ተቋቁሞ ደግሞ ዛሬ በዚህ መልኩ ማየታችን እጅግ በጣም ደስ ይላል ማለት ነው። እንግዲህ እኔ እዚህ ጋር ሊያን ልላት የምለው ነገር ምንድን ነው፣ ብዙዎቹ እንደ አይነት ፕሮግራም ሲያደርጉ በተለይ አርቲስቶች እንዲሁም ደግሞ የተለያዩ ታዋቂ ሰዎች ከኢትዮጵያዊ ባህላችን ያፈነገጠ አለባበስ ይለብሳሉ። ዛሬ ላይ ግን እሷ ለብሳ ያየሁት ነገር በጣም ነው ደስ ያለኝ። ማለት በቃ ሰውነቷን ሸፍና እንደዛ እርቃናቸውን ሆዳቸውን ግልጽ አድርገው በጣም በሚያስጠላ መልኩ እስከታች ሁላ እያሳዩ የፎቶ እንትን የሚነሱ አሉና እሷ ደግሞ ይሄንን ነገር አላደረገችም። አለባበሷን በጣም ወድጀዋለሁ። እንግዲህ የአጥር ወፍ አትስማሽ፣ በሰላም ውለጂ ብያለሁኝ። የቻናል ቤተሰቦችም እንድትመኙላት መልካም ምኞታችሁን በአክብሮት ጠይቃለሁ። እኔ አንድ ግር የሚለኝ ጥያቄ ነበረ፣ የአጥር ወፍ ማለት ምን ማለት ነው እያልኩ ግራ ይገባኝ ነበረ። እና ዛሬ አንድ ወዳጄ የአጥር ወፍ ማለት ምንድን ነው ብዬ ስጠይቀው በቤት ማለት በጎረቤቶች መካከል አጥር አለ። እንግዲህ አንዲት ሴት ስትወልድ ጎረቤት ይሰማል። ጎረቤት ከመስማቱ በፊት አጥር ላይ ያለች ወፍ ሳትሰማ ውለጅ እንደማለት ነው ብሎ አስረዳኝ ማለት ነው። እና በጣም ደስ የሚል አገላለጽ ነው። እንዳሉትም ያው የአጥር ወፍ እንኳን ሳትሰማ ወልደሽ የምናይ ያድርግን። ሁላችሁም ይሄንን እድል እንድታገኙ ምኞቴ ነው ማለት ነው። አስፋው መሸሻም እንኳን ደስ ያለ ማለት እንወዳለን። እንዲሁም ሊያ እንኳን ደስ ያለሽ። እውነት አለባበስሽን ወድጄዋለሁ፣ አድንቄዋለሁ። እንዲህ ነው በቃ ሴት ልጅ ሰተር ስትል ነው። አማረብን መስሏቸው እስከነ ምናምናቸው ግልጽ አድርገው እየመጡ በጣም ከኢትዮጵያዊ ባህል ያፈነገጠ ነበረ።
እውነት በጣም ደስ ይላል። የእሷ አመለሰት ሙጬ አለባበሳቸው በጣም ደስ ይላል እና መላው የኢቢኤስ ሰራተኞችም እንኳን ደስ ያላችሁ። ያው እንግዲህ ጓደኛችሁ ስለሆነች ደስ ይላችኋል ብዬ አስባለሁኝ። ያላገባችሁ አግቡ፣ ያልወለዳችሁ ውለዱ። ውድ የቻናላችን ቤተሰቦች ይህንን ቪዲዮ like በማድረግ እንግዲህ መልካም ምኞታችሁን እንድትገልጹ በአክብሮት እናሳስባለን ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ከቀሪው ቪዲዮቻችን ጋር አብራችሁ እንድትቆዩ ጋብዘናችኋል ማለት ነው። መልካም ጊዜ።